ቤተሰብ እንግዲህ ዛሬ ያበደ ቪዲዮ ይለቀቅልናል ማለት ነው። እንግዲህ በሄሉ ቤት እንግዲህ ከዚህ በፊት ጓደኞቹ ስትወቅስ ነበር፣ ርቆኛል፣ ሄዷል ምናምን ስትል ነበር እና እንግዲህ ዛሬ ደግሞ የሚገርም ቪዲዮ ይለቀቅልናል በሄልዬ ቤት ማለት ነው። እንግዲህ ቡራ፣ አሰን፣ ኤፋ፣ ፉፉ፣ ኮምፒውተር ተገናኝቷል ማለት ነው ይመስለኛል። 50K ሊያከብሩለት ይመስለኛል። ደስ ብሎኛል። እንደዚህ ስትሰበሰቡ እኔ ከማርኬ ጋር ባያቸው ደስ ይለኛል። ግን ከማንም በላይ ከማርኬ ጋር ብትገናኙ እህትና ወንድሜ ብትሆኑ እኔ በጣም ነው ደስ የሚለኝ። ማርያምን ከማንም በላይ ማለት ነው። ጓደኛማቾች ቢሆኑ ደስ ይለኛል። እንግዲህ አልተፈቀደም፣ የገባቸው አብራችሁ አብሮ መኖር ካልተፈቀደ ካልተፈላለጉ ጓደኛማቾች ቢሆኑ አሪፍ ነው። ከዚህ በፊት ታውቃላችሁ ፍቅር ውስጥ ሳይገቡ ሁለቱም ጓደኛማቾች እንደነበሩ ታውቃላችሁ፣ ሄሉና ማርኬ ማለት ነው። እንግዲህ ዛሬ ቀን አልሆነም ተለያይተዋል። ግን ጓደኛማቾች ቢሆኑ ደስ ይለኝ ነበረ። እውነት ለመናገር ጠብቄ ነበረ። አዲስ አበባ በሄደች ሰዓት በቃ አላዛሪያ ነው ማን ነው እሱ ያገናኛታል ብዬ ነበረ፣ ግን አልሆነም። ለማንኛውም anyways ዛሬ እንግዲህ ደስ የሚል ቪዲዮ ይለቀቅልናል ብዬ አስባለሁ። 50K የሚከበር ይመስለኛል። እንግዲህ ደስ አላላችሁም? ትላንትና ማናቴ ሀይሚዬ እንግዲህ የት ማክበር እንደምትፈልግ 100K የት ማክበር እንደምትፈልግ ተናግራለች ማለት ነው። በጣም ደስ ብሎኛል። በነገራችን ላይ እውነት በጣም ነው ደስ አለኝ። ለምን መሰላችሁ? ብዙ ሰው 100K አክብሯል፣ ግን እርስ በርሳቸው ኬክ ሲቀባቡ ነበረና እንደዚህ አይነት ቦታ ደግሞ ማክበር ማለት ቀላል አይደለም። በጣም ደስ ይላል። Anyways ዛሬ እንግዲህ ያበደ ቪዲዮ ይለቀቅልናል ማለት ነው። ውድ ቤተሰቦቼ በጣም ደስ ብሎኛል ስለተገናኙ ማለት ነው። ሁሉም ከቡራ ጋር ተገናኝቶ አቁም። በተለይ ደግሞ ዩቱብ ከጀመረች በኋላ ተገናኝቶ አቁም። እንግዲህ ዛሬ ደግሞ በቪዲዮ አብሮ ይመጣሉ ብዬ አስባለሁኝ። እኔ ጥያቄ ፈጠረብኝ፣ ኢትዮጵያ ማን ነው ወደ አዲስ አበባ ተመልሳ ነው ሄሉ ወይስ አልገባኝም። ለማንኛውም ደስ ይላል። እንግዲህ ከትላንት ወዲያ ለቃ ነበር። እኔም share አድርጌ ነበር ሄሉ የለቀቀችው ቪዲዮ በጣም የሚያሳዝን ነበረ። እንግዲህ ሁላችንም ከጎኗ ብትሆኑ ደስ ይለኛል። እንግዲህ በጣም ያሳዝናል ያመጣችው ቪዲዮ ማለት ነው። ምን እንደሚደርስብን አናውቅም። ፈጣሪ ሰላምን ያምጣ። ማታ እናገናኝ።